ብላ ዋላሂ ዋላሂ ማንንም አልፈራም። ሙቤ የሚባለው ሰውዬና አሲያ የሚባለው አህያ፣ አስያ የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ በላይ ተቆርቁረው ነው ለሃይማኖታቸው። እነሱ እነማን ናቸው ሲጀመር? ምድረ ቅንቅናም ጋህባ ሁላ
ሀሳብሽን መናገር ትችያለሽ።
ልጅቷ
እንደገባሽ ነገሮች ተስተካከል።
ተደፍታ ተደፍታ ፊታቸው ተደፍታ ይቅርታ ስጠይቅ አይተሻታል? እኔ ነጂ እኮ እነዚህን ይቅርታ ከምጠይቅ አንገቴ ቢቆረጥ ይሻላል ብዬ የተያዝኩ ሴትዮ ነኝ። ባናትሽ ተተከያ አንዳንድሽ ልጅቷም የዋህ ናት። እኔ ለነዛ ተደፍታ አይተሻታል። ልጅቷ እንዴት እንደሆነ በራሷ ዜጋ እንደዛ መሆን ነበረባት። እነማን ናቸው ሲጀመር? እነሱ እነማን ናቸው? እነዚህ ቀፎች እኮ ሃይማኖታችንን እያራከሱ እኮ ነው። ቁርአን ቢቀደድ በሙቤ ምክንያት ነው። ቁርአን ቢቀደድ በአሲያ ምክንያት ነው። አሁን ላይ ቁርአን እየተረገጠ ያለው በሙቤና በአሲያ ነው። ፈጣሪ ምስክሬ ነው። በሙቤና በአሲያ ምክንያት ነው ቁርአናችን እየተቀደደ ያለው።
ሁሉ ሰው እኮ ተቃውሟቸዋል። እንዳለ ሙስሊም እኮ ተቃውመዋል እኮ፣ ሁሉም ሙስሊሞች እኮ እንትን ብለዋል። ለምን በእናንተ ነው ብለው እኮ ወጥተው ተናግረዋል እኮ፣ ገባሽ? ተናግረዋል። ሁሉም ሙስሊም የተናገራቸው ሁሉም ሙስሊም ተናግረዋቸዋል። ግን አንቺ ጋር ሲሆን ነገር ስለሚገን አንቺ ጋር ሲሆን ነገር ስለሚገን ነገሮች
መሸቀል ካለባቸው መሸቀል ካለባቸው መሸቀል ካለባቸው በሃይማኖት ሳይሆን እዛው ስለ ዘረኝነት እንደለመዱት ያብኩ፣ ወይንም የሆነ ነገር በራሳቸው mood እንደኔ መሸቀል ካለባቸው ይሸቅሉ፣ ይለምኑ። ሃይማኖትን አስመልክቶ ግን አውቆ ቪዲዮ ለምን አይሰራም? እሺ እውነት ለሃይማኖቱ ከተቆረቆረ ለምን live ላይ ኑ ቶሎ tap አድርጉ፣ copy link አድርጉ፣ share አድርጉ እያለ like አድርጉ ይላል። ለምን? መሸቀል ስለሚፈልግ ነው። ቪዲዮ ለምን አይሰራም? ቪዲዮ ሰርቶ በአጭሩ መፍትሄ ይቻላል።
ማንም ሰው ለጥቅሙ ነው ማንም ሰው ለጥቅሙ ነው የሚሰራው።
እችን ልጅ ነው ብር አዋጥተው ያስመጧት። እች ልጅ አሁን ወደ ሳውዲ እንድትመጣ አንድ ብር ማዋጣት ነበረባቸው። እኔ ነው ያልኩት እኮ ሙቤ ሚዲያ እችን ልጅ ነው ወደ ሳውዲ በባህር እንድትመጣ ሲያግባባላት live ጋብዟት አውጡላት ስጧት ነጁ እያለ ሲናገር የነበረው አያችሁ፣ ከዝንብ ማር እንደመጠበቅ ነው። በጣም የሚገርም እኮ ነው። ተመልከቱ። አሁን ልትሳደብ እኮ ነው የምትመጣው። ሌላ ምንም አይነት እንትን የላትም። የሚገርማችሁ ማለት ነው። አረብ ሀገር ያሉ እህቶቻችን ለሆነ ላልሆነው ብር እንዲያዋጡ በመደለል በማግባባት አሁን እኮ እኛ በጣም ያሳሰበን አረብ ሀገር የሚሰሩ እህቶቻችን የቲክቶክ ሱሰኛ ሆነው TikToker ካልሆናችሁ የሚል ድለላ እየበዛ ሴቶች እኮ አረብ ቤት ሄደው ዋይፋይ ከሌለ ብለው እኮ ትተው ቤት 4-5 ወር የምትቀመጥ እህት ናት ያለችው እኮ እዚህ ሀገር። ዋይፋይ ከሌለው አረብ ቤት እንደገቡ የሚጠይቁት ዋይፋይ አለው ወይ ቤቱ ነው። ከሌለ ይወጣሉ ነው። ቤት ሆነው ደግሞ 4-5 ወር ተቀምጠው ዋይፋይ እየገዙ شبكة እየሞሉ ከሰሩ። ይሄ ነው በቃ ህዝባችንን በተለይ እህቶቻችን እንዳያገቡ አግብተው ሰርተው እንዳይለወጡ ወንዶቹንም በተመሳሳይ ተለውጠው ወደ ሀገር ግቡ የሚል ነገር ሳይሆን TikToker እንዲያድርጊ ኮፊት አበባ አምጪ እንደዚህ አድርጊ ለከሌ ሪጂ የሆነ ነገር እያመጡ እያስለቀሱ ቪዲዮ እያመጡ ከኋላ ፎቶ ለጥፈው እንዲናት እንዲህ ተደረገች የሚል አጀንዳ አቧራ እያነሱ አረብ ሀገር ያሉ እህቶቻችንን አወደሟቸው፣ አከሰሯቸው። ይሄ መስተካከል መቻል አለበት። ሁለተኛ ደግሞ ሙቤንም ሆነ አሲያን እነ ዮኒና ዮዳ የሚባሉ ቆሻሾች እንዲነኳቸው አልፈልግም። አሁንም ቢሆን ግን አጀንዳ እንወቅ፣ የሚጠቅመን የሚጎዳንን ነገር እንወቅ። ዝም ብሎ በስሜት በጋጋታ አቧራ በማንሳት አጀንዳ በመፈበረክ የሚሰራ ስራ በሙሉ ዋጋ ያስከፍላል።
እኔ ምንም አላልኩም። ምንም ማለት አያስበለኝ። እኔ እብድ አይደለሁም፣ እብድ አይደለሁም። እዛ ቁጭ ብላችሁ ሙቤም ሴት ይመስል 24 ሰዓት ሙሉ ተለጥፎ ኩርሲ ላይ የእኔ ቤተሰብ አንዱ እኮ ነው። ምን አለ መሰለሽ ሙቤ የእኔን ፎቶ profile ላይ ያደረገ ሰው follow አድርጉልኝ እያለ ለእንትን ስልጣን ለሰጣቸው ሴቶች follow አድርጓቸው የኔን ፎቶ ያደረጉትን ሰዎች እያለ፣ ያ ማለት ምን ማለት ነው? በእኛ በሃይማኖታችን በእስልምና ፎቶ ሀራም አይደል እንዴ? አንተ የእናትህ እህት የእናትህ ልጅ አይደለችም። ሀጅ ነብይ ሴት ፎቶን ማድረግ ማለት ምን ማለት ነው? ሀራም አይደለም ወይ? ሀራም አይደለም ወይ? እና የኔን ፎቶ ያደረጉ ቤተሰቦች።
ዜድ ዜድ አትበሉ፣ ስሜን አትጥሩ። አንዳንድ ሰዎች አላቸው ዜድ ዜድ ነጁ።
ማን አባት ነው የሚያስይዘኝ? ሙቤ ነው የሚያስይዘኝ። ቅዘናም ንገሩት እና share አድርጉለት። ደግሞ ምን አባቱ ነው የሚያስይዘኝ? ምን ብሎ ምን ጥልቅ አድርጎት? እስኪ እኔ ነኝ ያለ ሲያስይዘኝ እናያለን። ሳውዲ ስገባ እናያለን።
ማሬ ለምን ዝም አትይም? ነጁ ነጁ ስትገቢ ሀሳብሽን ትገልጫለሽ አልኩሽ እኮ። ነገሮች ከተስተካከል በኋላ ደስ ያለሽን ሀሳብ ትገልጫለሽ። አሁን ያለሽበት ገና መንገድ ላይ ነው። ተይ በጌታ ተይ።
ምን አገባሽ?
እዚህ ጋር የተሰበሰበው አንቺ ቤት
እኔ አይመለከተኝም። ስለሱ ግን እሱ ማንም ሆነ አይደል ማንም አይደለም። በሙስሊምና በኦርቶዶክሶች መካከል እየገባ ሃይማኖታችንን እያሰደበ ነው፣ ረሱልን እያሰደበ ነው እያልኩሽ ነው። አንቺ ደደቡላ ከገባሽ።
Okay ስሚ ነጁ፣ ይሄ ትናገሪያለሽ። አሁን ጊዜው አይደለም አልኩሽ እኮ ጊዜው አይደለም። አሁን ያለሽበት ቦታ ሆነሽ ስለዚህ ሀሳብ መስጠት አትችይም። ነገሮች ሲስተካከሉ ራስ ከገባች በኋላ ደስ ያለሽን ነገር ትናገሪያለሽ። ነገሮች ካስተካከልሽ በኋላ አሁን ያለሽበት እዚህ ጋር የተሰበሰበው አንቺ ጋም እዚህ ጋም ነገር ለመያዝ record አድርጎ አሁን ነገ ሙቤ ነጃት ስትሰድብክ ነበረ ብለው አንቺን ገደል ለማስገባት anyway አብዛኞቹ አንቺ እንድትለወጭ አይፈልጉም። ስለዚህ ለጠላቶችሽ ለማስደሰት ከሆነ ዝምታ እለፊ፣ በጌታ ዝም ብለሽ ማለት አለብሽ።
እኔ ማለት ነው እኔ የሰውን ልጅ አልፈራምም። የሰውም ልጅ ምንም አባቱ ያደርገኛል ብዬ አላስብም። ከዚህ በኋላ ህይወቴን ለአንድ አላህ ብቻ አሳልፌ ሰጥቻለሁ። ገባሽ? ህይወቴን ለአንድ
እንደ ሰው ምንም አያደርገኝም ትያለሽ። ሰዎች አይደሉ እንደዚህ ያደርጉሽ? ሰዎች አይደሉ እንደዚህ ያደርጉሽ? ያደርጉሻል።
ያማ በሃይማኖት ጉዳይ ነው ተብሎ ዝም ብለናል። ግን ከግለሰብ ጋር ተጣላዊ ብዬ ማንም ምንም አባቱ ሊያደርገኝ አይችልም። እመኚ። ምን አባታቸው ነው ስላደርጉኝ? እኔ ሃይማኖቴን ፈልጌ እኮ አይደለም ድሮም የተሳደብኩት በእነዚህ በቆሻሻ መርዝ በሆነ comment ኣቸው ነው። ገባሽ?
ያሳስታል። ዋሽተው እኮ ነው። አሁንም comment የሚጽፉት እኮ ሙቤ እከሌ እከሌ እያሉ እኮ ሊያሳስቱሽ እኮ ናቸው። በጣም ምስጥ ናቸው አንዳንዶች ነገሮች ሰው ሲለወጥ የማይፈልጉ።
አንድ የምፈልገው ነገር አለ። ሙቤን ያቺ ከዛች ጋር እኔ መግባባት አልችልም። አሲያ የምትባለውን በሙቤ ቤት አንድ ጊዜ ገብቼ ሰድባኛለች ስትላላጥ በጣም ነው የሚዘጋሽ አበሻነትሽ። እኔ እነዚህ አበሻዎች የሌሉበት ሀገር የት ልሂድ እያልኩ ነው የመጣሁት። ልፈራስ ነው እንዴ? ጀልባ ላይ ሳይቀር እንደው አናልቅ ማሬ 300፣ 400፣ 500 ነው አንድ ቦታ ላይ የምታገኛቸው እልፍ እልፍ እያል።
አንቺ ይሄ ሳኡዲ ግን ምን ሀገር ይዞታል? ምን ያክል ህዝብ ይዞ ነው ያለው ይሄ ሳኡዲ? አቤት ሳኡዲ አረቢያ እኮ ስንት ጉድ እኮ ነው ይዛለችው። ስንት ጉድ እኮ ነው የተሸከመችው ሳኡዲ አረቢያ።
አሁን ራሱ ከኋላ የሚመጣ ሰው እኮ እንዲህ ሀዩ ላይ ያለ ባህር ሊሻገር እንደዚህ የተቀመጡ ማለት ነው። ባህርን ለመሻገር እዛ ቦታ ላይ ስንት ስንት ሰው አለ። ምን ሆነሽ ነው? በየየመኑ ሲጀመር
እኔ እኮ መእተት ሳኡዲ የሚሰድቧት።
አበሻ ነፍ አበሻ አበሻ ትጠያለሽ። እንደ አበሻ የሌለበት ሀገር የት ልሰደድ እያልኩኝ ነው።
የት ይሄዳሉ? አገራቸው እኮ ችግር ሆነ። የት ይሄዱ? በሉ ኢትዮጵያውያን ሳኡዲ queen፣ ሳኡዲ king፣ ሳኡዲ ትለምልም እያላችሁ ትጽፋላችሁ። ሳኡዲ ፊት ለፊት ሳኡዲ እኮ እኩል እኮ ናቸው። ሀበሻ እኮ ነው ሙስሊምና ክርስቲያን የሚያጣለው። እኛ እኮ ክርስቲያን ሆነን እኮ ነው ተከባብረን የምንኖረው አረቦች ጋር። አረቦች እኮ ሃይማኖታችን እያወቁ እኮ ነው የሚያሰሩን። እዚህ ያሉት እኮ ናቸው ዝፍጦች እኮ እንትን የሚለው ሀበሾች እኮ ናቸው ሙስሊም ክርስቲያን እያሉ የሚለዩት። እኛ እኮ እነሱ ጋር በልተን ክርስቲያን ናቸው ሳይሉን አብረን በልተን አብረን የምንኖረው። ኧረ እናንተ እኔ እንኳን እናንተ አሰሪ ማትሆኑ ማርያምን።
ደግሞ
ሳኡዲዎች እኮ ከነቆሻሻችን እኮ ነው እኩል እኩል የምናወራው።
ሙስሊምም ክርስቲያንም እኮ አንድ ነን። ምንም እንደውም ንጹሖቹ ስራ ሰነፎች ናቸው ሙስሊሞች ነው የሚሉት አንዳንዶቹ። ወላሂ ላዚም እዚህ ራሱ የሆነ የመኒ ሰራተኛ ፈልጎ መሲህ ነው እንጂ የምፈልገው ሙስሊም አልፈልግም አለ። ሙስሊሞች እየበሉ መጠጣት ብቻ ነው የሚያውቁት አይሰሩም አለ። ወላሂ ዜድ እየሰማሽ ነው።
ኧረ ዱባይ።